የሲሚንቶ ዋጋ በከፍተኛ ደረጃ እየጨመረ ይገኛል። ጭማሪው እስከ 1000 ብር እንደሚደርስ ለማወቅ ችለናል። በሌላ በኩል ደግሞ የ70 ካሬ ቤት መከልከሉን ያገኘነው መረጃ ያሳያል። ይህንን ተከትሎም በርካቶች ቁጣቸውን በመግለጽ ላይ መሆናቸውን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሲሚንቶ ዋጋ በከፍተኛ ደረጃ እየጨመረ ይገኛል። ጭማሪው እስከ 1000 ብር እንደሚደርስም ለማወቅ ችለናል። በተለይም ባለፉት ወራት ሲቀንስ የነበረው የሲሚንቶ ዋጋ በድጋሚ መጨመሩን ባደረግነው ቅኝት ለማረጋገጥ ችለናል። ከወራት በፊት የለሚ ሲሚንቶ ፋብሪካ ወደ ስራ መግባቱን ተከትሎ የሲሚንቶ ዋጋ መቀዛቀዝ ጀምሮ እንደነበር ነጋዴዎችና ሸማቾች ገልጸዋል። የሲሚንቶ ፋብሪካው በ6 ወራት ከ12 ሚሊዮን ኩንታል በላይ ሲሚንቶ ለገበያ ማቅረቡን አስታውቋል። በቀንም እስከ 150 ሺህ ኩንታል ሲሚንቶ እያመረተ እንደሚገኝ ነው ለሚ ሲሚንቶ ፋብሪካ ያስታወቀው። አሁን ግን የሲሚንቶ ዋጋ ላይ በአንዳንድ መሸጫዎች ከ1000 ብር በላይ ጭማሪ ተደርጎበት እየተሸጠ መሆኑን አውቀናል። ይህ በዚህ እንዳለ ደግሞ ዳንጎቴ ግሩፕ አዲስ የሲሚንቶ ፋብሪካ ለመገንባት ፈቃድ ማግኘቱ ታውቋል። ዳንጎቴ ግሩፕ በኦሮሚያ ክልል ሙገር አቅራቢያ ከሚገኘው የሲሚንቶ ፋብሪካ በተጨማሪ ሁለተኛውን የሲሚንቶ ፋብሪካ በሸገር ከተማ አስተዳደር ውስጥ ለመገንባት ፈቃድ ማግኘቱ ተገልጿል። ኩባንያው ከአንድ ወር በፊት የሲሚንቶ ፋብሪካ ለመገንባት ከከተማ አስተዳደሩ ኢንቨስትመንት ቦርድ ፈቃድ ማግኘቱንና ፈቃዱን ያገኘውም የሲሚንቶ ፋብሪካ ለመገንባት መሆኑን ከሸገር ከተማ አስተዳደር ምንጮች ማረጋገጥ ተችሏል። የከተማ አስተዳደሩ ገና በማደግ ላይ ያለ በመሆኑና ለኢንቨስትመንት የሚመቹ በርካታ ቦታዎችን ለመጠቀም በያዘው እቅድ መሰረት የዳንጎቴ ግሩፕ ጥያቄ ተቀባይነት ማግኘቱ ታውቋል። መሬቱን ለመቀበልም መሟላት ያለበት ቅድመ ሁኔታዎች እየተሰራባቸው መሆኑም ታውቋል። ፈቃዱ በተሰጠበት ወቅት ከ10 በላይ ለሚሆኑ ድርጅቶች የኢንቨስትመንት ፈቃድ የተሰጣቸው መሆኑን፣ በአሁኑ ጊዜም የሁሉም ፕሮጀክቶች site plan እየተሰራ መሆኑን የሸገር ከተማ አስተዳደር ኢንቨስትመንት ቢሮ ምክትል ኃላፊ የሆኑት አቶ ነብዩ አብይ ገልጸዋል። አሁን የኢንቨስትመንት ፈቃድ ደብዳቤ ወስደዋል ያሉት አቶ ነብዩ ቀጣይ የሊዝ ውልና ክፍያ በመፈጸም የመሬት ርክክብ እንደሚደረግ አስታውቀዋል። ነገር ግን ዳንጎቴ በምን ያህል ካፒታል ለመገንባት እንዳቀደ ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ጉዳዩን በማስመልከት ጥያቄ የቀረበላቸው አንድ የዳንጎቴ ግሩፕ የስራ ኃላፊ ዝርዝር መረጃውን ለመስጠት ፈቃደኛ ባይሆኑም በሸገር ከተማ አስተዳደር ውስጥ የሲሚንቶ ፋብሪካ ለመገንባት ፈቃድ ማግኘታቸውን አረጋግጠዋል። ፋብሪካው የሚገነባበትን መሬት ምልከታ በማከናወን ላይ መሆኑንም ጠቁመዋል። ዳንጎቴ ግሩፕ በፈረንጆቹ 2015 የመጀመሪያውን የሲሚንቶ ፋብሪካው በ500 ሚሊዮን ዶላር ወጪ ግንባታውን አጠናቆ ስራ ከጀመረ በኋላ በዓመት 2.5 ሚሊዮን ቶን ሲሚንቶ እንደሚያመርት መረጃዎች ያሳያሉ። ፋብሪካው በሚገኝበት ኦሮሚያ ክልል ባለው የጸጥታ ችግር ምክንያት የሰራተኞች እገታና ግድያ በተደጋጋሚ አጋጥሞት እንደነበርም አይዘነጋም። ናይጄሪያዊው ባለሀብት አሊኮ ዳንጎቴ በኦሮሚያ ክልል ካላቸው የሲሚንቶ ፋብሪካ በተጨማሪ በሌሎች የኢንቨስትመንት መስኮች ለመሰማራት መወሰናቸውን መግለጻቸው ይታወሳል። በተለይም በማዳበሪያና በስኳር ምርቶች ባላቸው ልምድ በኢትዮጵያ ለመስራት ማቀዳቸውን መግለጻቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከሕዝብ ተወካዮች ምክር ቤት አባላት ለቀረበላቸው ጥያቄዎች ማብራሪያ ሲሰጡ ኢትዮጵያ በመጪው መስከረም ወር የመጀመሪያውን ዙር የጋዝ ምርት ለገበያ እንደምታቀርብ እንዲሁም የማዳበሪያ ፋብሪካ ግንባታ በቅርቡ እንደሚጀመርና ከ40 ወራት በኋላ ተጠናቆ ስራ እንደሚጀምር መግለጻቸው ይታወሳል። በሌላ በኩል ደግሞ የ70 ካሬ ቤት መከልከሉን አውቀናል። ይህንን ተከትሎም በርካቶች ቁጣቸውን በመግለጽ ላይ መሆናቸውን ሰምተናል። የ70 ካሬ የቤት ግንባታ ማህበራት አመራርና አባላት ጥያቄያችን ላለፉት 6 ዓመታት ሰሚ ጆሮ አጧል በማለት ነዋሪዎች ምሬታቸውን ገልጸዋል። ከ6 ዓመታት በፊት ለአንድ አባወራ 70 ካሬ ሜትር የመኖሪያ ቤት የቤት ግንባታ መሬት ለመስጠት በሚፈቅደው መመሪያ መደራጀታቸው ገልጸው ከጦርነት በኋላ ነባሩ መመሪያ በመጣሱ በአፓርታማ ነው የምትስተናገዱት መባላቸው ኢፍትሐዊ እንደሆነ ነዋሪዎቹ ገልጸዋል። እነዚህ የመቀሌ ከተማ ነዋሪዎች በተደጋጋሚ በትግራይ ጊዜያዊ አስተዳደር የፕሬዝደንት ጽሕፈት ቤት ተገኝተው ችግራቸውን በሰላማዊ ሰልፍ በተደጋጋሚ መግለጻቸውም ይታወሳል። የሰባ ካሬ ቤት ግንባታ አባላትና አመራሮች የመኖሪያ ቤት ጥያቄ መሰረታዊ እንጂ የምቾት ጥያቄ አይደለም ከማለት ባለፈ ለሰባ ካሬ የቤት ግንባታ እንጂ ለአፓርታማ ቤቶች አልተደራጀንም ሲሉ ተናግረዋል። በተደጋጋሚ ጊዜም በትግራይ ፕሬዝደንት ጽሕፈት ቤት ደጃፍ በተካሄደውና በመቶዎች የሚቆጠሩ የቤት ፈላጊዎች በተሳተፉበት ሰላማዊ ሰልፎች ላይ ምላሽ የሚሰጥ የመንግስት የስራ ኃላፊ አለመገኘቱም ታውቋል። የሰባ ካሬ የቤት ግንባታ ማህበር አባላት በመቀሌ አስተዳደር የስብሰባ አዳራሽ ተገኝተው በአጭር ጊዜ ቁርጥ ያለ ምላሽ እንዲሰጣቸው ጠይቀው ምላሽ ባለማግኘታቸው ሰልፍ ሊጠሩ መገደዳቸውን ማስረዳታቸውም ይታወሳል። ነዋሪዎቹና አደራጅ ኮሚቴዎቹ በተደራጁበት መመሪያ መሰረት ለሰባ ካሬ የቤት ግንባታ ቦታ እንዲሰጣቸው ያቀረቡት ጥያቄ እስኪመለስ ድረስ የመብት ትግላቸውን በሰላማዊ መንገድ እንደሚቀጥሉ አስታውቀዋል። በትግራይ ክልል ለሰባ ካሬ የቤት ግንባታ በማህበራት የተደራጁ በአስር ሺዎች አባላት መኖራቸው ታውቋል። በሌላ በኩል ደግሞ የምስራቅ አፍሪካ ማህበረሰብ ተቋምን መቀላቀል ለኢትዮጵያ አዋጭ እንዳልሆነ ተገልጿል። አሁን ላይ የምስራቅ አፍሪካ ማህበረሰብ ተቋምን መቀላቀል ለኢትዮጵያ አዋጭ እንዳልሆነ የንግድና ቀጠናዊ ትስስር ሚኒስቴር ነው ያስታወቀው። በሚኒስቴሩ የአፍሪካ ነጻ የንግድ ቀጠና አስተባባሪ አቶ ሳሙኤል ግዛው እንደገለጹት የምስራቅ አፍሪካ ማህበረሰብ አባል ሀገሮች ብዙ ርቀት በመጓዛቸው ምክንያት ለኢትዮጵያ አዋጭ አይደለም ብለዋል። የምስራቅ አፍሪካ ማህበረሰብ አባል ለመሆን በቅድሚያ ብዙ ጥናቶች ማድረግ ይገባል። ኢትዮጵያ ተቋሙን ለመቀላቀል ጥናትም ሆነ ዝግጁነት የላትም ሲሉ ተናግረዋል። ከዚህ በተጨማሪም የማህበረሰቡ አባል ሀገሮች ሰራተኞችንና ምርቶችን ቀረጥ ሳይከፍሉ እንዲንቀሳቀሱ በማድረግ ላይ መሆናቸው ለኢትዮጵያ አዋጭ እንዳልሆነ ጠቁመዋል። አባል ሀገሮቹ የጉምሩክ ውህደት ወይም custom union ደረጃ ላይ በደረሱበት ሁኔታ ኢትዮጵያ ልቀላቀል ብትል አዋጭ ሊሆን እንደማይችልም አቶ ሳሙኤል አስረድተዋል። ኢትዮጵያ የአፍሪካ ሀገሮችን ጨምሮ በመላው ዓለም ካሉ የንግድ አጋሮቿ ጋር በምታደርገው ንግድ የምታገኘው ገቢ 17 ቢሊዮን ዶላር ደርሷል ያሉት አስተባባሪው የምስራቅ አፍሪካ ማህበረሰብን ከተቀላቀለች ግን ይህንን ገቢዋን ለአባል ሀገሮቹ የማከፋፈል ግዴታ ውስጥ እንደምትገባ ተናግረዋል። እነዚህ ሁኔታዎች ባሉበት አሁን ላይ ተቋሙን መቀላቀል ለኢትዮጵያ ጉዳት የሚያመጣ በመሆኑ ለጊዜው አዋጭ አይደለም ሲሉ ተናግረዋል። ኢትዮጵያ ተቋሙን መቼ ልትቀላቀል ትችላለች ተብሎ ለቀረበላቸው ጥያቄም ይህ እንደ ኢትዮጵያ የኢኮኖሚ ትብብርና የኢኮኖሚ አቅም የሚወሰን እንጂ በዚህ ጊዜ ውስጥ እዚህ ደረጃ ላይ እንደርሳለን ማለት አይቻልም። አሁን ትኩረታችን የአፍሪካ ነፃ ንግድ ቀጠናን ማስጀመር ነው ሲሉ ምላሻቸውን ሰጥተዋል። ኢትዮጵያ ተቋሙን ለመቀላቀል እስካሁን ያደረገችው ሙከራ ባይኖርም ከንግድ ማህበረሰብ በኩል ተቋሙን የመቀላቀል ፍላጎቶችና ጥያቄዎች እንደሚነሱ ግን አልሸሸጉም። በመሆኑም ወደፊት የኢትዮጵያ መንግስት በዚህ ጉዳይ ላይ ፖለቲካዊ ውሳኔ ሊያሳልፍ እንደሚችል ተናግረዋል። አቶ ሳሙኤል አክለውም ኢትዮጵያ የአፍሪካ ነፃ የንግድ ቀጠናን ለማስጀመር ዝግጅቶች በማጠናቀቅ ላይ መሆኑንና ከ2018 ዓ.ም አዲስ ዓመት በፊት ለማስጀመር ዝግጅቶች በመጠናቀቅ ላይ መሆናቸውን ገልጸዋል። የምስራቅ አፍሪካ ማህበረሰብ በፈረንጆቹ 1967 ዋና ከተማውን አሩሻ ታንዛኒያ በማድረግ የተመሰረተ ሲሆን አሁን ላይ ስምንት ሀገሮችን በአባልነት ይዘዋል። ብሩንዲ፣ ኬንያ፣ ሩዋንዳ፣ ኡጋንዳ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳን እና ሶማሊያ የምስራቅ አፍሪካ ማህበረሰብ አባል ሀገሮች ናቸው። ድርጅቱ ከዚህ በፊት ኢትዮጵያ ባላት ሕዝብ ብዛት፣ የገበያ ዕድልና ሌሎች ምክንያቶችም በአባልነት እንድትቀላቀል በይፋ ጥያቄ ሲያቀርብ ቆይተዋል። የተቋሙ አባል ሀገሮች ዜጎችና ምርቶች ያለ ቪዛና ቀረጥ በነፃነት እንዲንቀሳቀሱ ከማድረግ ባለፈ ሀገሮቹ የሚገበያዩበት አንድ የጋራ መገበያያ ገንዘብ ለመፍጠር በሂደት ላይ መሆኑም ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።